ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ የቀጥታ ስርጭት ከዜናው ጋር ደጀኔ ጎተማ ነኝ። በምስራቅ ሸዋ ዞን ዱግዳ ወረዳ መቂ ከተማ ከእናት ጋር እስር ቤት የታሰረ የ8 ዓመት የ8 ወር ሕፃን በህዝባዊ ወያኔ ሓርነት ትግራይ እስር ቤት መሞቱ ተነገረም። ከእናቱ ከወይዘሮ ቆንጂት ሸንጋ ጋር ከ3 ሳምንት በፊት የታሰረው የ2 ወር ሕፃን በአዳማ ሆስፒታል ሕይወቱ አልፏል። የህዝባዊ ወያኔ ሓርነት ትግራይ የአጋዚ ኃይሎች የወይዘሮ ቆንጂት ሸንጋን ባለቤት አቶ ስምብሮ ዳዲያጎን ያሰሩት የመንግስት የአስተዳደርና የጸጥታ መዋቅሮች በህዝቡ መቃጠላቸውን ተከትሎ መሆኑን ምንጮች ገልጸዋል። የህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎች አቶ ስንብሮ ዳዲን በሐሰት ወንጅለው ወደ እስር ቤት ከወረወሩ በኋላ ባለቤታቸው ወይዘሮ ቆንጂት ሸጋን ከ2 ወር ሕፃን ጋር አፍነው ማሰራቸው ታውቋል። ወይዘሮ ቆንጂት ሸጋ ከ2 ወር ሕፃን ጋር በእስር ቤት ሲሰቃዩ ከቆዩ በኋላ የ2 ወር ልጃቸውን ለአንዴና ለመጨረሻ ጊዜ ማጣታቸውን ጉዳዩን የሚከታተሉ ወገኖች በታላቅ ሐዘን ገልጸዋል። እናትን ከ2 ወር ሕፃን ጋር አስሮ ማሰቃየትና የ2 ወር ሕፃን እንዲሞት ማድረግ ህዝባዊ ወያኔ ሓርነት ትግራይ በኦሮሞ ህዝብ ላይ ያወጀው የዘር ማጥፋት ወንጀል አካል ነው ሲሉ ውስጥ አዋቂ ምንጮች በምሬት ይናገራሉ። የአምቦ ፕሪፓራቶሪ ትምህርት ቤት ካለፈው ሰኞ ጀምሮ እንደተዘጋ መሆኑን ምንጮች አመለከቱ። የአምቦ ፕሪፓራቶሪ ተማሪዎች ወደ ትምህርት ቤት ያልተመለሱት በአምስት ወታደራዊ ተሽከርካሪዎች የተጫኑ የአጋዚ ወታደሮች ትምህርት ቤታቸውን ወረው ካስፈራሯቸው በኋላ ነው። አጋዚዎች ከ40 የሚበልጡ ተማሪዎችን በስም ጠርተው ካፈኑ በኋላ ለተቀሩት ተማሪዎች አርፋችሁ ተማሩ፣ ካልሆነ ለሁለት ተማሪ አንድ ጥይት በቂ ነው በማለት አስፈራርተዋል። የአምቦ ፕሪፓራቶሪ ተማሪዎች አስፈላጊውን ማስፈራሪያውን በመቃወም ባለፈው ማክሰኞ ጀምሮ፣ ይቅርታ ይሄን አረፍተ ነገር እደግማለሁኝ። የአምቦ ፕሪፓራቶሪ ተማሪዎች ማስፈራሪያውን በመቃወም ካለፈው ማክሰኞ ጀምሮ ትምህርታቸውን አቁመዋል። የአጋዚ ወታደሮች የአምቦ ፕሪፓራቶሪ ትምህርት ቤትን የወረሩት ተማሪዎቹ በትግል የተሰዉ ጓደኞቻቸውን አስበው መዋላቸውን ተከትለው ነበር። የኮማንድ ፖስት የጸጥታ ኃይሎች ተማሪዎቹ መረጃ እንዳይለዋወጡ ኤሌክትሪክ ወይም መብራት ማጥፋታቸውን የአምቦ ምንጮች ገልጸዋል። የህዝባዊ ወያኔ ሓርነት ትግራይ ካድሬዎች የጅጅጋ ዩኒቨርሲቲ ተማሪዎችን በብሔር ብሔረሰብ ለይተው እያጋጩ መሆናቸውን ምንጮች ገለጹ። አንድ የጅጅጋ ዩኒቨርሲቲ ተማሪ ለኦሮሚያ ሚዲያ ኔትወርክ እንደገለጸው የህዝባዊ ወያኔ ሓርነት ትግራይ ካድሬዎች በተማሪዎች መካከል በፈጠሩት ቅራኔ በአንድ ተማሪ ላይ ጉዳት ደርሷል። በተማሪዎች መካከል የተፈጠረውን ግጭት ምክንያት በማድረግ የጅጅጋ ፖሊሶች ዩኒቨርሲቲውን በመውረር በተማሪዎች ላይ ጉዳት አድርሰዋል። በጅጅጋ ፖሊሶች ጫና የተወሰኑ ተማሪዎች ዩኒቨርሲቲውን ለቀው እንዲወጡ ተገደዋል ተብለዋል። በተማሪዎቹ መካከል ተሰግስገው ግጭት እንዲቀሰቀስ ባደረጉ ተማሪ መሳይ ካድሬዎች ላይ ምንም አይነት እርምጃ አልተወሰደም ያሉት ምንጮች ሌሎች ተማሪዎች በዘር ጥላቻ ብቻ ተለይተው ዩኒቨርሲቲውን ለቆ እንዲወጡ ተገደዋል ብለዋል። በጅጅጋ ዩኒቨርሲቲ የሚማሩ የኦሮሞ ተማሪዎች በስርዓቱ የጸጥታ ኃይሎች በአይነ ቁራኛ እየተጠበቁ መሆናቸውን ምንጮች አክለው ገልጸዋል። በአጋዚ ጦር የሚመራው የሶማሌ ክልል ልዩ ፖሊስ በቦረና ዞን ፉናንና ኤሌሌ ተብለው በሚጠሩ አካባቢዎች ላይ የሰነዘረው የማጥቃት ዘመቻ በአካባቢው ነዋሪዎችና በነጻነት ተፋላሚዎች ቆራጥ የመከላከል ዘመቻ ወደኋላ ማፈግፈጉን የቦረና ምንጮች ለኦሮሚያ ሚዲያ ኔትወርክ ገለጹ። በሁለቱ ወገኖች መካከል በተካሄደው ግጭት ከሶማሌ ልዩ ፖሊስ 50 ታጣቂዎች ተገድለዋል። ከነዋሪዎች ደግሞ አምስት ሰዎች ተሰውተዋል።
የቦረና ዞን ነዋሪዎች ራስን ለመከላከል በወሰዱት እርምጃ 50 የልዩ ፖሊስ አባላትን ገድለው ከ45 የሚበልጡ የጦር መሳሪያዎችን ማርኳል ተብሏል። በተመሳሳይ ሁኔታ የሶማሌ ልዩ ፖሊስ የባብሌና የጭናክሰን ወረዳዎችን በወረሩበት ወቅት ሁለት ንጹሐን ዜጎችን ተሰውቷል። ከልዩ ፖሊስ አንድ ታጣቂ ተገድለዋል። በአጋዚ ጦር የሚመራው የሶማሌ ልዩ ፖሊስ በጉጂ ዞን ሊበን ወረዳና ለገዳዋ በተባሉ ቦታዎች ላይ ወረራ አካሂደዋል። ወረራው ግን በነጻነት ኃይሎች ተቀልብሷል። የሶማሌ ልዩ ፖሊስ በባሌ ዞን በሳዌና በራይቱ ገልቢ፣ መደወላቦ፣ ዳዌ ሳፈሪና በሌሎች አካባቢዎች የሰነዘረው ጥቃት በአካባቢው ነዋሪዎች ተመክቷል። ከምስራቅ ሐረርጌ የሚወጡ መረጃዎች እንደሚያመለክቱት ጉርሱም ወረዳ ውስጥ በሚገኙ አካባቢዎችም በአካባቢው ነዋሪዎችና በሶማሌ ልዩ ፖሊስ መካከል ውጊያዎች እየተካሄዱ ናቸው። አንድ ሚሊሻ አምስት የልዩ ፖሊስ ታጣቂዎችን ገድለው መሰዋቱም ተናግረዋል። በተመሳሳይ ዜና በምስራቅ ሐረርጌ ዞን ሚደጋ ወረዳ በነዋሪዎችና በሶማሌ ልዩ ፖሊስ መካከል በተደረገው ውጊያ 9 የልዩ ፖሊስ ታጣቂዎች መገደላቸው ተናግረዋል። በህዝባዊ ወያኔ ሓርነት ትግራይ ጄኔራሎች የሚመራው የሶማሌ ክልል ልዩ ፖሊስ የኦሮሚያን ድንበር በመጣስ በምስራቅ እና በምዕራብ ሐረርጌ፣ በባሌ፣ በጉጂና በቦረና ዞኖች ላይ መጠነ ሰፊ ወረራ በማካሄድ ላይ እንደሚገኝና ነዋሪዎችም ወረራውን በመመከት ላይ እንደሚገኙ ይታወቃል። በመጨረሻም ስፖርት። ዛሬ በአሜሪካን ሀገር በሂውስተን ቴክሳስ በተካሄደው የግማሽ ማራቶን ውድድር ላይ ታዋቂው አትሌትና የሰብአዊ መብት ተሟጋች ፈይሳ ሌሊሳ ሁለተኛ በመውጣት ውድድሩን በድል አጠናቀቀ። አትሌት ፈይሳ ሌሊሳ በአሜሪካው አትሌት የተቀደመው በጥቂት ማይክሮ ሰኮንዶች ብቻ መሆኑም ታውቋል። የዲፕሎማሲ ስራና ስፖርትን ጎን ለጎን እያካሄደ ላለው የሪዮ ኦሎምፒክ ጀግና ውጤቱ ከወርቅ ሜዳሊያ በላይ ነው ተብሎለታል። አትሌት ፈይሳ ሌሊሳ ለንደንን ጨምሮ በተለያዩ የአትሌቲክስ ውድድሮች ላይ ይሳተፋልም ተብሎ ይጠበቃል። በወጣቶች የግማሽ ማራቶን ውድድር ሌላው የኦሮሞ ታዳጊ አትሌት አባቡ አብዱልቃድር አሸንፈዋል። ወጣት አትሌት አባቡ አብዱልቃድርም የአትሌት ፈይሳ ሌሊሳን አርአያ እንደሚከተል ተናግረዋል። እንግዲህ ውድ ተመልካቾቻችን ለዛሬው ያዘጋጀነው የዕለቱ ዜና በዚሁ ተጠናቋል። ደጀኔ ጉተማ ነኝ። መልካም ቆይታ።